بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የተውሂድ ትምህርት ነው። من أصول الثلاثة። طيب፣ እንግዲህ الأصل الثالث ሶስተኛው መሰረታዊ ነገር ማወቅ የሚገባን ላይ ነው ያለነው። እንግዲህ ለማስታወስ ያክል الأصل الأول የመጀመሪያው እንግዲህ መሰረት የምናውቀው معرفة الرب ጌታን ማወቅ ነው በሚል ርዕስ ደርስ አድርገናል። እንግዲህ ሁለተኛው ደግሞ الأصل الثاني ሁለተኛው መሰረት ልናውቀው የሚገባው معرفة دين الإسلام بالأدلة የእስልምናን ሃይማኖት በማስረጃ ማወቅ ነው የሚሉትን ኢንሻአላህ ያው ተምረናል። ለማስታወስ ያክል ሙራጃዓ እንድናደርገው ነው። እንግዲህ የመጨረሻው መሰረት ልናውቅ የሚገባን الأصل الثالث ሶስተኛው መሰረት معرفة نبيكم محمد صلى الله عليه وسلم፣ معرفة نبيكم ነቢያችሁን ማወቅ ነው ይላሉ ሼኹ ረሒመሁላህ። ሙሐመድን ሰለላሁ ዐለይሂ ወሰለም ስማቸው ሙሐመድ የሆኑትን ነቢይ ማወቅ ነው ሶስተኛው መሰረት። እንግዲህ ወሁወ ሙሐመድ ብኑ ዓብድላህ ብን ዓብድልሙጠሊብ ብን ሃሽም፣ ስማቸው ሙሐመድ ብኑ ዓብድላህ ብን ዓብድልሙጠሊብ ብን ሃሽም ይባላል ማለት ነው። ወሃሽሙን ሚን ቁረይሽ፣ ሃሽም ደግሞ ከቁረይሽ ጎሳ ናቸው። ወቁረይሹን ሚን አልዓረብ፣ የቁረይሽ ጎሳ ደግሞ ከዓረቦች ነው። እንግዲህ ጥርት ካሉ ዓረቦች ናቸው ማለት ነው። ወልዓረቡ ሚን ዙርየት ኢስማዒል ብን ኢብራሂም አልኸሊል፣ ዓረቦች ደግሞ ከየት የመጡ ናቸው? ጎሳቸው ሚን ዙርየት ኢስማዒል ከኢስማዒል ዙርያ ናቸው። እስማዒል ደግሞ የማን ልጅ ናቸው? ኢብራሂም አልኸሊል የኢብራሂም የነቢይና ኢብራሂም ዓለይሂ ሰላም ልጅ ናቸው ማለት ነው። ዓለይሂ በኢብራሂምም ላይ ወዓላ ነቢይና በእኛም ነቢይ በሙሐመድ ላይ አፍዶሉ ሰላት ወሰላም የበለጠ ሶላትና ሰላምታ ይውረድባቸው። እንግዲህ ስማቸው ከነጎሳቸው ባጭሩ ይኸው ነው። ይህን ማወቅ ይጠበቅብናል ማለት ነው። ወለሁ ሚነል ዑምሪ 63 ሰና፣ ወለሁ ማለት ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሚነል ዑምሪ 63 ሰና እንግዲህ ከእድሜ እድሜያቸው ማለት ነው 63 ዓመት ነው። 63 ዓመት ኑረዋል ማለት ነው። ሚንሃ ከዚች ከ63ቱ ዓመት 40 ቀብለ ንቡዋ 40ው ዓመት ከነቢይነታቸው በፊት ነቢይ ሳይላኩ በፊት የኖሩት እድሜ ነው ማለት ነው። እንግዲህ ነቢይ ሆነው የተላኩት ከ40 ዓመት በኋላ ነው ዓለይሂ ሰላቱ ወሰላም። ወ23 ነቢያን ወረሱላ ቀሪው 23 ዓመታቸው ደግሞ ነቢይ ሆነው ከተላኩ በኋላ ያለው እድሜ ነው ማለት ነው። ጠይብ ኑቢአ ቢኢቅራ እንግዲህ ኢቅራ በመውረዱ ተነገሩ፣ ነቢይነታቸውን ተበሰሩ ማለት ነው። ወኡርሲለ ቢልሙደሲር ሱረቱል ሙደሲር በመውረዱ ደግሞ ተላኩ። እንግዲህ ሱረቱል ሙደሲር ላይ ቁም ፈአንዚር ተነስና አስፈራራ አስጠንቅቅ ከሽርክ ያለው ሲወርድ ተላኩ ማለት ነው። ዳዕዋ እንዲያደርጉ ወደ ማህበረሰቡ። ወበለዱሁ መካ እንግዲህ ሀገራቸው መካ ነው። በዓተሁ ላሁ ቢነዛረቲ ዐን ሽርክ በዓተሁ ላሁ አላህ ስብሓነሁ ወተዓላ ልኳቸዋል ላካቸው ማለት ነው። ቢነዛረቲ በማስጠንቀቅ በማስፈራራት ዐን ሽርክ ከሽርክ በአላህ ላይ ከማጋራት እንዲያስጠነቅቁ ልኳቸዋል። ወየድዑ ኢለ ተውሒድ ወደ ተውሒድ ደግሞ እንዲጣሩ አላህን በብቸኝነት እንዲመለክ ወደዛ እንዲጣሩ ተልከዋል። ከሽርክ እንዲያስፈራሩ እንዲያስጠነቅቁ ማለት ነው። ወደሊሉ ቀውሉሁ ተዓላ፣ እንግዲህ ማስረጃው ለዚህ የአላህ ስብሓነሁ ወተዓላ ከፍ ያለው ጌታ ንግግር ነው። አዑዙ ቢላሂ ሚነ ሸይጣን ረጂም፣ ያ አዩሀል ሙደሲር። እንግዲህ ምን ማለት ነው ይሄ? አንተ የተከናነብከው ማለት ነው። ቁም ፈአንዚር፣ ተነስና አስፈራራ ከሽርክ ማለት ነው። አስጠንቅቅ። ወረበከ ፈከቢር፣ ጌታህንም ከፍ አድርግ አልቅ ማለት ነው። ወሲያበከ ፈጠሂር፣ ልብሶችህንም ወይንም ልብስህን አጽዳ። ወሩጅዘ ፈህጁር፣ ሩጅዝ ማለት ጣዖቶች ጣዖት ማለት ነው። ከጣዖትም ተከልከል ራቅ ማለት ነው። ወላ ተምኑን ተስተክሲር፣ ወላ ተምኑን አትስጥ፣ ተስተክሲር ብዙ እንድትቀበል ዘንድ አስበህ ስጦታን አትስጥ ማለት ነው። እንግዲህ የሚሰጠው ሊወጅሂላህ ለአላህ ስብሓነሁ ወተዓላ ብቻ ነው። ስንሰጥ የሆነ ነገር ፈልገን አይደለም ማለት ነው። ወሊረቢከ ፈስቢር፣ ለጌታ ስትል ታገስ። በምትሰራቸው ስራ በሙሉ ለአላህ ስትል ሶብር አድርገህ ታገስ ማለት ነው። ጠይብ፣ ወማዕና ቁም ፈአንዚር፣ እንግዲህ ቁም ፈአንዚር ያለው ትርጉሙ ማዕናው ዩንዚሩ አን ሽርክ፣ ከሽርክ ማስጠንቀቅ ነው። ያስጠነቅቃሉ ማለት ነው። ሰው ማህበረሰቡ ካለበት ሽርክ እንዲወጣ ወደ ተውሂድ፣ ወየድዑ ኢለ ተውሂድ፣ ወደ ተውሂድ ይጣራል ማለት ነው። ከሽርክ ማስጠንቀቅ ወደ ተውሂድ መጣራት። ወረበከ ፈከቢር ያለው ደግሞ ማዕናው አይ ዐዚምሁ ቢተውሂድ፣ እንግዲህ ጌታህን ከፍ አድርግ አልቅ ማለት ማዕናው ዐዚምሁ ቢተውሂድ፣ በተውሂድ ከፍ አድርገው አልቀው ማለት ነው። አንድ አድርገው። ወሲያበከ ፈጠሂር፣ ልብስህን አጽዳ ማለት አይ ጠሂር አዕማለከ አን ሽርክ፣ ጠሂር አዕማለከ ስራህን አጽዳ ንጹህ አድርግ፣ አን ሽርክ ከሽርክ በአላህ ላይ ከማጋራት። እንግዲህ ሲያብ ብሎ የጠራው አላህ ስብሓነሁ ወተዓላ ስራን ነው። ይሄ ስራችን እንደ ልብስ ነው የሚቆጠረው፣ ልብሳችን ነው የኛ ስራችን ማለት ነው። ወሩጅዘ ፈህጁር፣ ጣዖትን ተከልከል ራቅ ማለት አሩጅዝ ሁወ አልአስናም፣ ሩጅዝ ማለት ጣዖት ማለት ነው። ከአላህ ውጭ የሚመለክ ነገር ጣዖት ይባላል። ወሀጅሩሃ እንግዲህ መከልከል ማለት ተርኩሃ መተው ነው፣ መራቅ መተው። ወልበራአቱ ሚንሃ ከዚህ ከጣዖት መጽዳት መራቅ፣ ወአህሊሃ ከሷም ቤተሰቦች ከሙሽሪኮቹ ማለት ነው፣ ከሽርክ ቤተሰቦች መራቅ። ጠይብ፣ አኸዘ ዐላ ሃዛ 10 ሲኒን፣ ነቢዩ ዓለይሂ ሰላቱ ወሰላም አኸዘ ማለት ቆዩ ማለት ነው። አይ መከስ ዐላ ሃዛ በዚህ በተውሂድ ወደ ተውሂድ መጣራት ከሽርክ ማስጠንቀቅ ላይ 10 ሲኒን 10 ዓመት ቆዩ። የድዑ ኢለ ተውሂድ ወደ ተውሂድ እየተጣሩ። ወበዕደ ልዓሽሪ ዑሪጀ ብሂ ኢለ ሰማ፣ እንግዲህ ከ10 ዓመት በኋላ ከተላኩ ማለት ነው። ዑሪጀ ብሂ ኢለ ሰማ ወደ ሰማይ ተወጡ። ሚዕራጅ እንግዲህ ሚዕራጅ ማለት የራሱ ታሪክ አለው። ኢንሻአላህ በቦታው ላይ በሰፊው እንነጋገርበታለን ቢኢዝኒላህ። ወፉሪደት ዐለይሂ ሰለዋቱ ልኸምስ፣ እዛው ሚዕራጅ እንደሄዱ ወደ ሰማይ እንደወጡ 5 ሶላት ግዴታ ተደረገ ማለት ነው በሳቸው ላይ እንግዲህ በኡመቶቻቸውም ላይ ማለት ነው። ወሶላ ፊ መከተ 3 ሲኒን፣ 3 ዓመት እንግዲህ ሶላት ሰግደዋል ማለት ነው ሂጅራ ሳይሄዱ በፊት መካ እንዳሉ። ወበዕደሃ ኡሚረ ቢልሂጅረቲ ኢለል መዲና፣ እንግዲህ መካ ላይ ያለውን ችግር ሁላችሁም ታውቃላችሁ ታሪኩ ላይ። ከዛ በኋላ ሂጅራ ተፈቀደላቸው፣ ወደ መዲና ተሰደዱ ማለት ነው። እንግዲህ ስለ ሂጅራ ስለ ስደት ምንድን ነው ሂጅራ ማለት የሚለውን ኢንሻአላህ ቀጣይ ፕሮግራማችን ላይ እናያለን። አላሁ አዕላ ወአዕለም።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።